ሀገር እንደ ሀገር የገጠማትን ፈተና ለማለፍ የበረታ አንድነትን በጠነከረ አለት ላይ መገንባት፣ በሐሰት በሚወራ ከፋፋይ ሀሳብ አለመታለል ቀዳሚዎቹ ናቸው ይላሉ ከሁሉም የኢትዮጵያ ክፍሎች ተውጣጥተው ውይይት ያደረጉ ወጣቶች። ኢትዮጵያውያን አሸባሪው የህወሓት ቡድን ለ27 ዓመታት ያደረሰው ግፍና በደል አንገሽግሿቸው ከመንበረ ስልጣኑ ለመንቀል የጋራ አንድነታቸው መበርታት እንደሆነም ያነሳሉ ወጣቶቹ። ዛሬም እኔ ካልገዛው ሀገር አፈርሳለሁ ብሎ ሲነሳ ጋሻ አድርጎ የነበረው በመሃላችን የፈጠረው የመከፋፈልና የጥላቻ ስራው መክኖ ወደ አንድነት መጥተናል ይላሉ። በዚህም ዳግም የስልጣን ጥማቱን ህልም ለማድረግ ወጣቶቹ በቁርጠኝነት እንደተነሱም ያነሳሉ።
ይሄ የተበታተነ፣ የሸመገለ፣ አስተሳሰብም የሌለው፣ ቆሞ የቀረ የህወሓት ቡድን አገርን ድጋሚ የመምራት እድል የለውም። የሚመጣበትም መንገድ የለውም። ትላንትናም አንገዛልን ብሎ ነው ህዝቡ ያባረረው ማለት ነው። እና የሚመጣበት መንገድ የለውም፣ የሚገዛለትም ህዝብ የለውም፣ የሚቀመጥበትም መቀመጫ የለውም።
በአቅማችን፣ በጉልበታችን፣ በእውቀታችን፣ በገንዘባችን ሀገራችንን ከመከላከያ ሰራዊታችን ጎን በመቆም ሀገራችንን ወደ ከፍታዋ እንድትሄድ የሚደረገውን ጉዞ መደገፍና ማገዝ አለብን ብዬ ነው የማስበው።
አሸባሪው ህወሓት የምዕራባውያን አፈቀላጤዎችን ከመቅጠር አንስቶ ሚዲያዎችን ከኢትዮጵያ በዘረፈው ሀብት ገዝቶ ለእሱ እንዲጮሁለት ማድረጉ የምዕራቡ ዓለም ሚዲያዎች እስከተከፈላቸው ድረስ ውሸትንም የሚያመርቱ መሆኑን ነው የተረዳ ነው የሚሉት ወጣቶቹ፣ ለዚህም ለሚረጨው የሐሰት ፕሮፓጋንዳ ጆሮ ሳንሰጥ በአንድነት ልንጸና ይገባልም ይላሉ።
እየተባለ ላለው ፕሮፓጋንዳ ጆሮአችንን መስጠት የለብንም። ሶስተኛው ደግሞ ይሄ ጦርነት የተራዘመ ጦርነት እንዲሆን ይፈለጋል በዚህ ቡድን ማለት ነው። ይሄ ጦርነት በየአካባቢው ትንንሽ ችግሮች እንዲፈጠሩ ይፈለጋል ማለት ነው። ስለዚህ በዚህ ሂደት ላይ ወጣቱ የትኛውም አካባቢ ላይ ያለውን ኮሽታ፣ የትኛውም አካባቢ ላይ ያለውን የአሸባሪነት ተግባር በብስለት መመልከት መቻል አለበት ማለት ነው። ተመልክቶ መመከት መቻል አለበት ማለት ነው።
እኛ አንድነታችን አጠናክረን አማራው፣ ጋምቤላውም፣ ትግሬውም ማንም አንድ ላይ ብሔረሰቦች አንድ ላይ በመሆን ሀገራቸውን እንደ አባቶች ያደረጉት ትግል እንደ አድዋ አንድ በነበሩበት ሰዓት አሁንም ኢትዮጵያም እንታደጋለን ብዬ አስባለሁ።
ሁሉም በተሰማራበት መስክ የበኩሉን እንዳይወጣና እንዲሸማቀቅ የፍርሃት ቆፈን ውስጥ እንዲገባ አሸባሪው ቡድን ይሰራል። እኛ ወጣቶች ግን ሁሉም ባለበት መስክ ሀገራዊ ኃላፊነቱን እንዲወጣ ልንሰራ ይገባል ሲሉም ነው የተናገሩት።
ሰላምና መረጋጋት እንደሌለ ለባለሀብቶች መነገር ይፈለጋል ማለት ነው። ኢትዮጵያ ውስጥ ሰላምና መረጋጋት እንዲኖር እኛ ማድረግ መቻል አለብን ማለት ነው። እና ይሄ አሸባሪ እዛም እዛም የሚሆነውን ሁኔታ መክተን መመለስ መቻል አለብን። ስንመክት ግንባር ሄደን ብቻ አይደለም። አንዱ ግንባር መሄዱ ምንም ጥርጥር የሌለው ነው። ሁለተኛ ደግሞ በየአካባቢው ላይ conscious ሆነን መንቃት መቻል አለብን ማለት ነው። አካባቢ ላይ ያለውን ወንድም ይሄኛው ብሔር ይሄኛው ጎሳ እየተባለ እንደ ትላንትናው ዛሬም መፈብረክ ይጀምራል። አሁን ተጀምሯል።
ብዙ እኛን አፋቸውን ከፍተው ሊበሉን የተዘጋጁ አውሬዎች አሉ። ስለዚህ የእኛ አንድነት ወሳኝነት አለው። ሀገር ሰላም ስትሆን ነው በሰላም የምንኖረው፣ በሰላም ወጥተን የምንገባው፣ ያሰብነውን ራዕያችንን ሁሉ የምናሳካው ሀገራችን ሰላም ስትሆን ነው። ለሀገራችን ሰላም ደግሞ የሁላችንም አስተዋጽኦ ወሳኝነት አለው።
ሁሉም ባለው አቅም በሚኖርበት ቦታ ግዴታ እኔ እዛ ድረስ ሄጄ መዋጋት እንኳን ባልችል ባለሁበት አካባቢ ትክክለኛ ህብረተሰቤን የሚታደግ ነገር መስራት እችላለሁ። ይሄ ደግሞ ትልቁ ሚና የሚጠበቀው ከወጣቱ ነው።